ሰላም ሰላም ሰላም፣ የጌታ ኢየሱስ ክርስቶስ ሰላም ይብዛላችሁ ወገኖቼ፣ እንደምን አላችሁ? ደህና ናችሁ? እግዚአብሔር ስሙ ይባረክ። እኔ በጣም ደህና ነኝ። ዛሬ እንደገና የመጽሐፈ ራእይ ጥናታችን የምንቀጥልበት ነው። ዛሬ ክፍል 10 ምዕራፍ 20፣ መጽሐፈ ራእይ ምዕራፍ 20 ክፍል 10ን እንመለከታለን። ባለፈው ጥናት ከመጀመሪያ ጀምሮ እንደገለጽኩት መጽሐፈ ራእይ ምዕራፍ 20 በአጠቃላይ የአዲስ ኪዳን ዘመንንና እስከ መጨረሻው ዘመን ወይም ደግሞ እስከ ፍርድ ያለውን፣ ከፍርድም በኋላ ወደ ገሃነም መጣልና ወደ እግዚአብሔር ቤት መሄድን አጠቃሎ የያዘ ነው እና ይሄ summary ነው። ራእይን 20ን ካልተረዳን በአጠቃላይ መጽሐፍ ቅዱስን በትክክል ተረዳን ማለት አንችልም። ዛሬ በመጽሐፈ ራእይ ላይ ተመልክቶ የተደረጉትን ጥናቶችን፣ የሰዎች የጻፏቸውን ጽሑፎች፣ ተንታኞች፣ የስነ መለኮት አስተማሪዎች ያሏቸውን እንትን ብንመረምር አንድም የሚያስማማ ነገር የለም። መጽሐፉን በትክክል የመረዳት እንትኑ አብዛኛው ሰው ለምንድን ነው ከራሱ በህሊናው ከሚታየው፣ በህሊናው ከበቀለው፣ በህሊናው ላይ ተመስርቶ የራሱን ሐሳብ፣ የራሱን ፍርሃት፣ የራሱን እንትን በመጽሐፉ ውስጥ ቁጭ በማድረግ መጽሐፉ የማይለውን ሊያስተምሩን ጥረት አድርገዋል። ወይም ደግሞ ሰዎች የራሳቸውን ዓላማ አራምደውበታል። መጽሐፍ ቅዱስ ግን እንደዛ እንዲደረግ እግዚአብሔር አይፈቅድም፣ ይከለክላል። ስለዚህ ባለፉት ጥናቶች እንደተመለከትነው ሁሉ ስለ መታሰር፣ ስለ ክፉ ወይም ደግሞ አነበውና ወደ እንትኑ እሄዳለሁ። ምዕራፍ 20። የጥልቁንም መክፈቻና ታላቁን ሰንሰለት በእጁ የያዘ መልአክ ከሰማይ ሲወርድ አየሁ። የቀደመውንም እባብ ዘንዶውን፣ እርሱም ዲያብሎስና ሰይጣን የተባለውን ያዘ። 1000 ዓመትም አሰረው፣ ወደ ጥልቅም ጣለው። አሕዛብንም ወደፊት እንዳያስት 1000 ዓመት እስኪፈጸም ድረስ በእርሱ ላይ ዘግቶ ማኅተም አደረገበት። ከዛ በኋላ ለጥቂት ጊዜ ይፈታ ዘንድ ይገባዋል ይላል። ለጥቂት ጊዜ ይፈታ ዘንድ ይገባዋል። ያ እንትኑን አላረኩላችሁም። እንዴት ነው ይሄ? Okay። እና እዚህ ላይ ምንድን ነው የሚለው፣ ምንድን ነው የሚያወራው የሚለውን ባለፉት ዘጠኝ ክፍሎች ተመልክቻለሁ። ወደኋላ በመሄድ ጥናት ማድረግና መጽሐፉን መመርመር፣ ሐሳቡን መረዳት፣ ማውጣትና ማውረድ የእያንዳንዱ ሰው ነው። ጥረት ማድረግ ይጠበቅብናል ማለት ነው። እያንዳንዳችን ጥረት ማድረግ የእግዚአብሔርን ቃል ለመረዳት፣ የእግዚአብሔርን ቃል ለማውቃት ከምንም ሳይሆን ወይም ከሰዎች ከሚሰጡት እንትን ምንድን ነው comment ሳይሆን፣ commentary ሳይሆን፣ ከምናምን ሳይሆን ከራሱ ከመጽሐፍ ቅዱስ፣ መጽሐፍ ቅዱስ በራሱ በመጽሐፍ በራሱ የሰጠነን፣ እግዚአብሔር በመጽሐፍ ቅዱስ ውስጥ ያስቀመጠውን በአጠቃላይ በመረዳትና በማውጣት በማውረድ፣ ጥቂት በዚህ ጥቂት በዛ በሚለው የእግዚአብሔር ቃል ጥናት በዛ መሰረት ፈትሸን መረዳት ነው። ስለዚህ ባለፉት ጊዜያት እንትን እንዳልነው የታሰረው ሰይጣን እንደሆነ፣ ሰይጣን እንደታሰረ፣ ያም ደግሞ በመስቀል ላይ እንደተመታ ተመልክተናል። ለምሳሌ ለመጥቀስ ያህል የዮሐንስ ወንጌል 12:31 ላይ እንደዚህ ፍንጭ እንደሚሰጠን እንዲህ ይላል። አሁን የዚህ ዓለም ፍርድ ደርሷል። አሁን የዚህ ዓለም ገዥ ወደ ውጭ ይጣላል። የዚህ ዓለም ገዥ ወደ ውጭ ይጣላል። ሌላ ቦታ ላይ ደግሞ እግዚአብሔር በመስቀሉ አለቅነትና ስልጣናትን ገፎ በመስቀሉ እያዞረ አሳያቸው የሚል ተመልክተናል። ስለዚህ ዛሬ አሁን ምንድን ነው የምንረዳው?
ካለፈው በመመርኮዝ ባለፈው ላይ መጽሐፍ ሌሎች ባለፈው ያላየናቸው የመጽሐፍ ቅዱስ ክፍሎችን በማምጣት እንዴት ነው የታሰረው? ታሰረ የሚለው ምንድን ነው? ምክንያቱም መጽሐፉን ካለመረዳታችን የተነሳ ወደፊት በዮሐንስ የሚያየው ወደፊት የሆነ እንትን ታስሮ የሆነ በጥልቅ ላይ ተጥሎ ወደፊት አንድ ነገር እንደሚመጣ ነው። ወደፊት የሆነ ነገር ይመጣል ነው። የሆነ የተደናበረ መረዳት ነው ወገኖች፣ አይደለም። መጽሐፈ ራእይ እኮ አዲስ የከፈተው በር የለም። መጽሐፈ ራእይ ያሉትን መጽሐፎች ነው። ከዛ ከሱ በፊት የነበሩትን መጽሐፍቶች ድምድም አድርጎ በእነሱ ላይ ማብራሪያ ሰጥቶ ነው የሚዘጋ። መጽሐፈ ራእይ በራሱ የራሱ እንትን አይደለም፣ መጽሐፍ አይደለም፣ ሌሎችን ነው። የቀደመው እባብ ሲል ወደኋላ ተመልከት ነው የሚለው። ዘንዶው ሲል ወደኋላ ተመልከት ነው የሚለው። ስለዚህ መጽሐፈ ራእይ የሌሎችን አምጥቶ ድምዳሜ ነው የሚያደርገው። ስለዚህ እሱንን ለመረዳት ወደኋላ በመሄድ ማስቀመጥ በዘፍጥረት፣ በዮሐንስ፣ በዘሌዋውያን፣ በዘዳግም፣ በተለያየ ቦታ በኢሳይያስ፣ በአጠቃላይ በመጽሐፍ ቅዱስ የተጻፈውን በመረዳት በማወቅ ነው መጽሐፈ ራእይ የምንተነትነው እንጂ ፖለቲካ የሆነ በፖለቲካ አይደለም። የፖለቲካ መጽሐፍ አይደለም። የዓለም ጦርነት እንትን የታንክ፣ የመድፍ፣ የኒውክሌር የምናምን ጦርነት፣ የኢኮኖሚ ቀውስ ምናምን አይደለም። መንፈሳዊ መጽሐፍ ነው። ትግላችን ደግሞ መጋደላችን ከስጋና ከደም ጋር አይደለም፣ ከመንፈሳዊ ሰራዊት ኃይላት ከጨለማ ዓለም ገዦች ጋር ነው። የመንፈስ ነው ጦርነቱ። በመንፈስ የሚደረግብንን ጥቃት ነው እንትን የምንለው እንጂ ዝም ብሎ አሻግረን እያየን ምንድን ነው ወደ ትራምፕ መጣ antichrist ነው፣ ከሌ መጣ antichrist ነው፣ እንደዚህ አውሬው መጣ እንዲህ ግራ የሚያጋባ ትውልድ ላይ ነው ያለነው። ስለዚህ መጽሐፉን በሚገባ ማወቅ አለብን። ስለዚህ ታስሯል፣ ሰይጣን ታስሯል። አዎ አጫፋሪዎቹስ አሉ፣ እርኩሳን መናፍስት አሉ፣ ይዞራሉ፣ የእሱን ትእዛዝ እንትን ያደርጋሉ፣ ይፈጽማሉ፣ ይፈጽማሉ። አጋንንት በምድር ላይ ሞልተዋል። ግን እንደታሰረ በእሱ ላይ እንትን እንደተመታ እና እንደታሰረ መጽሐፍ እንትን ይላል። ስለዚህ ሌሎችን ተመልክተናል። ዛሬ የምናየው የሁለተኛ ጴጥሮስ መልእክት ላይ የሚነግረን አለ። ምዕራፍ 2፣ ሁለተኛ ጴጥሮስ ምዕራፍ 2 ቁጥር 4፣ እግዚአብሔር ኃጢአትን ላደረጉ፣ እዚያ ላይ ተመልከቱት። እግዚአብሔር ኃጢአትን ላደረጉ መላእክት ሳይራራላቸው ወደ ገሃነም ጥሎ በጨለማ ጉድጓድ ለፍርድ አሳልፎ ከሰጣቸው ይላል። አድርጓል ነው የሚለው፣ ይኸው ሆኗል ነው የሚለው። እግዚአብሔር አስሯቸዋል። እንዲያውም የእንግሊዘኛው የግሪኩና እንግሊዘኛውን ወስደን ስንመለከተው ከአማርኛው ትንሽ እንትን ይላል። Second Peter chapter 2 verse 4, "For if God spared not the angels that sinned," እግዚአብሔር በእሱ ላይ ኃጢአት ያደረጉትን መላእክት ሳይራራላቸው፣ but cast them down into hell, ወደ hell ከጣላቸው፣ and delivered them into chains of darkness. Chains አሁን የአማርኛ ላይ የለም። በጨለማ ሰንሰለት ውስጥ ካሰራቸው፣ በሰንሰለት ውስጥ በጨለማ እዛ ላይ እንግዲህ ከጣለ ካሰረ ምናምን ይላል አይደል? Chain ነው የሚያወራው አይደል? ምንድን ነው? እንዲያውም እኮ በእንግሊዘኛ እንትን ስንለው መጽሐፈ ራእይ 20 ምንድን ነው የሚለው? Okay, Blue Letter Bible, Jesus። ምክንያቱም አንዳንዴ እያስተማርኩ እንትን ሀሳብ ይመጣል። Revelation 20. And I saw an angel came down from heaven having the key of bottomless pit and a great chain in his hand. Chain ይዟል፣ ሰንሰለት ይዟል። ይህንን ነው እንትን የሚለው ጴጥሮስ ላይ የሚለው። በእንግሊዘኛው እንትን በአማርኛው እንትን ባይለውም ባያብራራው አማርኛው እንግዲህ አማርኛ ነው። Cast them down and deliver them into chains of darkness. Chain, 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 ሰንሰለት፣ በሰንሰለት ነው እንትን የሚሉት የታሰሩት። የክፉ ኃይል የሰይጣን፣ ሰይጣን እዚህ ላይ ታስሯል ነው የሚለው። ስልጣናትና አለቅነት ነው እነዚህ የእሱ አጫፋሪዎቹ። አዎ እርኩሳን መናፍስት አሉ። ግን እኮ አለቅነት፣ ስልጣናት ብዙ አለ እኮ፣ የዚህ ዓለም ገዥ እንዲህ አለ። ነገር ግን የእሱ እንትን አጫፋሪዎች አጋፋሪዎች አሉ። ሰይጣን ራሱ በሰንሰለት ታስሮ ወደ ጥልቅ ተጥሏል። ይህም ምንድን ነው? የክርስቶስን ማዳን፣ ክርስቶስ ሊያድናቸው ያለውን ምንም ሊያረግ በምንም ሊያስቀር አይችልም፣ አይችልም። በድሮ ዘመን ማንም ሰይጣን እርኩሳን መናፍስትን ከዘፍጥረት እስከ ሚልኪያስ ድረስ ማንም እርኩሳን መናፍስትን ውጣ ብሎ ያወጣ አንድም የለም፣ የለም። ለምን? ስላልታሰረ ነው። እነ ኢዮብ በኢዮብ መጽሐፍ ስናይ ገብቶ ነው እንትን የሚለው፣ አብሮ የእግዚአብሔር ልጆች ሲቀርቡ አብሮ ለክስ ይቀርባል። አሁን ግን ታሰረ፣ ወደቀ፣ ወደቀ። ስለዚህ መጽሐፍን ማየት እንደዚህ መረዳት አለብን። ሰይጣን ታስሯል። እኛ የምንሰራበት ጊዜ ነው። አሁን ተረት ተረት የምናወራበት፣ አሁን ከንቱ ዝም ብለን እንትን የምንልበት ሳይሆን ወንጌልን የምናውጅበት፣ ሰዎችን ለክርስቶስ የምንማረክበት፣ ከድቅድቅ ጨለማ ወደ ትልቅ ብርሃን ሰዎች እንዲመጡ ትግል የምናደርግበት እንጂ ዝም ብሎ አሻግረን እያየን እየተደናበርን የምንኖርበት ጊዜ አይደለም። ጠላትን አስሮ እንካችሁ ውጡና እርገጡት ማርኩት ብሎ ክርስቶስ ትልቅ የአገልግሎትን ስራ ሲሰጠን እኛ ግን ምንድን ነው፣ መቼ ነው የሚሆነው? I don't know። ምንድን ነው፣ እንነጠቃለን? No, no፣ በመከራው እናልፋለን። ዝም ብሎ የተደናበረ ለምን? ስለማናውቀው፣ እዚህ ላይ ይህን ስለማንረዳው ነው። የስነ መለኮት አስተማሪዎች በሚገባ ስላልተረዱት ነው። መጽሐፍን መፈተሽ፣ መመርመር፣ ማውጣት፣ መውረድ፣ እግዚአብሔር እንደሚለው መረዳት ጥረት ማድረግ ይሄ ስለሌለ ነው። የሰው ልጅ eisegesis ስለሚያደርግ የራሱንን ሀሳብ በመጽሐፍ ቅዱስ ውስጥ አድርጎ ልክ አጣፍጦ ስለሚያመጣልን መርዝ፣ የተደናበረ እየተደናበረ አስተምሮት፣ የተደናበረ ሀሳብ፣ በዛም ስንደናበር እንኖራለን። ስለዚህ መጽሐፉ የሚለው ምንድን ነው? ታስሯል። እግዚአብሔር ለፍርድ ቀን እንትን ምን ብሎ አስሯቸዋል። ምኑን? መላእክት፣ የክፉ መላእክት፣ የጥፋት መላእክት፣ ባለስልጣናትን፣ ኃይለኞችን፣ ዓለምን ሲያስቱ ዓለምን እንትን ሲሉ የነበሩት ታስረዋል። ሌላ እንትን የምናየው የይሁዳ መልእክት ነው። የይሁዳ መልእክት ላይ ምክንያቱም ብዙ ቦታ ላይ አለ፣ ስለማናጠናው ነው፣ መጽሐፉን አውጥተን እንትን ስለማንለው ነው እንጂ እንትን ያለ መጽሐፍ ላይ አለ። የይሁዳ መልእክት ቁጥር 6 ጥቅስ፣ ስድስተኛው ጥቅስ፣ መኖሪያቸውን የተዉትን እንጂ የራሳቸውን አለቅነት ያልጠበቁትን፣ አለቆችን ማለት ነው። መኖሪያቸውን የተዉትን የራሳቸውን አለቅነት ያልጠበቁትን መላእክት በዘላለም እስራት ከጨለማ በታች እስከ ታላቁ ቀን ድረስ፣ ታላቁ ቀን ፍርድ ድረስ ጠብቋቸዋል። ታዲያ ራእይ የሚያወራው ምንድን ነው? ከዚህ ታዲያ ራእይ የሚያወራው ምንድን ነው? ከዚህ የተለየ ራእይ እነዚህን ወስዶ ነው ጠቅለል አድርጎ የሚያብራራል። ሉቃስ 10 ላይ ያለውን ሰባውም ተመልሰው አጋንንት ተገዙልን። Wow! በዚህ ደስ አይበላችሁ። ሰይጣን እንደ መብረቅ ሲወድቅ አየሁት። ተጣለ፣ ታሰረ። ስለዚህ ጥያቄ ያቀረባችሁ አላችሁ። አንዳንድ ጥያቄ ለምሳሌ አውሬውን እንትን ያሉ አይገዙም፣ አይለውጡም፣ ምን አይሉም። ልክ የዓለም በአውሬው እንትን ምልክቱ የሌላቸው ገበያ ገብተው አይገዙም፣ አይለውጡም፣ እንትን አይሉም ምናምን ይከለከላሉ። እንደዛ አይደለም መጽሐፉ፣ እንደዛ አይደለም። ምንድን ማለት ነው? ያንኛው እንጀራ ሄድ ወጠ መብላት አትችልም ማለት እኮ ነው። የአውሬ ምልክት ይሰጥሃል። አይ አረጋ ታትመሃል፣ እስኪ እጅህን አሳይ። No, no, no፣ አትገዛም። እንደዛ አይደለም ወገኖች። የሙኝ የቂሎች አስተምሮ ነው። መጽሐፍ ቅዱስ እንደዛ አያስተምርም፣ አያስተምርም። በምልክቱ በግንባራቸው። ስለዚህ ምንድን ነው አሁን የአውሬው ዘመን ይመጣል። ከዚህ ላይ አምጥቶ ግንባር ላይ okay፣ ችናት ስትመጣ ችንን ይዘህ ገበያ ሄደህ ትገዛለህ። እንጀራ፣ ሻሄ፣ ውሃ ምናምን ያለ ነው። ጠላ የሚጠጣውም ራሱ። አይ ጌታ ኢየሱስ፣ መጽሐፍ እንደዛ አይልም ወገኖች። ይህ የቂሎች አስተምሮ ነው። ይህ ነው ዓለምን የሞላው ይሄ ነው። ለምን መጽሐፍ ሌላውን ያንን ለመረዳት ሌላውን የመጽሐፍ ክፍል ማየት መረዳት አለብን፣ ማወቅ አለብን እንጂ ዝም ብሎ ራእይ ላይ ብቻ ወስደን እንትን የምንለው ነገር የለም። እና ስለዚህ በዛ ላይ ወደፊት በዚሁ ምዕራፍ ላይ ሰፍሮ ራእይ ላይ ብቻ ወስደን እንትን የምንለው ነገር የለም። እና ስለዚህ በዛ ላይ ወደፊት በዚሁ ምዕራፍ ላይ ሰፋ አድርገን ለምናይ መግዛት ማለት ምን ማለት ነው? መለወጥ መግዛት ምንድን ነው? አዎ ሁሉም ምልክት አለው ብያለሁ። በአንደኛው ባለፈው ትምህርታችን ሁሉም ምልክት አለው። የሰይጣን የሆኑት ምልክት አለባቸው በግንባራቸው በእጆቻቸው። የክርስቶስ የሆኑትም ምልክት የሌለው የሰው ልጅ የለም፣ የለም፣ በምድር ላይ የለም። ወይ የጽድቅ ልጆች ሆነው የጽድቅ የእግዚአብሔር መንፈስ ታትመዋል፣ ወይም አልታተሙም፣ የጨለማው ግዛት ታትመዋል። ይሄ ነው። ስለዚህ እኛ በክርስቶስ የዳን፣ በክርስቶስ የተፈወስን፣ በክርስቶስ እንትን ያል በእርሱ የዘላለም ሕይወትን አግኝተናል። በእርሱ ድነናል። በእርሱ በመንፈሱ ታትመናል። ስለዚህ ይሄ ነው። እና በአጠቃላይ ግን ምንድን ነው ዛሬ እንትን ያልነው? መኖሪያቸውን የተዉትን እንጂ የራሳቸውን አለቅነት ያልጠበቁትን መላእክት በዘላለም እስራት ከጨለማ በታች እስከ ታላቁ ቀን ፍርድ ድረስ ጠብቋቸዋል ይላል። ታስረዋል፣ ታስረዋል። እስር ቤት ነው ያሉት። ሰይጣን ብቻ አይደለም፣ አለቅነት በአለቅነት እሱ ጋር በአለቅነት የነበሩ በአለቅነት ሌላውን ሁሉ እንትን ያደረጉ አብረው እንትን ብለዋል፣ ታስረዋል። አዎ በመጨረሻው ይፈታል። አሁን በሚፈታበት ጊዜ ለምንድን ነው? እንደገና chance ይሰጠዋል እግዚአብሔር፣ ይፈታዋል። ከዛ በኋላ ዓለምን ያስታል፣ ወደ ፍርድ ይሄዳል፣ ይጣላል፣ ወደ ዘላለም እሳት ባህር ይጣላል። ራእይ የሚለው እንደዛ ነው። ስለዚህ አሁን ክፉ ታስሯል፣ ክፉ ተጥሏል። እኛ ግን እየጸለይን የእግዚአብሔርን በረከት እየበላን በእግዚአብሔር ፊት ቃሉን እያጠናን በእውቀት በጥበብ እያደግን እየተለወጥን ለእርሱ መስራት የሚገባንን እንሰራ ዘንድ፣ የተሰጠንን መክሊት በትክክል እንጠቀም ዘንድ ነው አሁን እግዚአብሔር እንትን የሚለው እንጂ አሻግረን እያየን ምን ሊሆን ነው? ምንድን እኛ ራእይ እኮ እኔን አይመለከትም፣ እኛ አይደለም፣ አይደለም፣ አይገባኝም። ራእይ እንዴት ብሎ ይገባል? ራሱ እሱ ጋር እየታገልክ መጽሐፍ እኮ የሚለው ጥቂት ከዚህ ጥቂት ከዛ ነው። ተመለስ፣ ፈልግ፣ ፈትሽ ነው መጽሐፉ እንደዛ ነው የሚለው። ፈትሸው ነው የሚለው። ስለዚህ መጽሐፍ ራእይ ይሄ ነው። ታስሯል። ሰይጣን ታስሯል። ስልጣናት ታስረዋል። ዛሬ አሁን እኛ የምንሰራበት ጊዜ ነው። ይሄ ነው ዛሬ ያየነው ማለት በመጽሐፈ በሁለተኛ ጴጥሮስና በይሁዳ ላይ ይሁዳ 6 አንብቡት። እንግሊዘኛውንም አማርኛውን ረጋ ብላችሁ አንብቡት። ከእስካሁን ከተማርነው የመጽሐፍ ቅዱስ ክፍል ጋር ተመልከቱት ነው ምለው። ጥያቄ ያላችሁ አሁን እንትንልና እዘጋለሁ ማለት ነው። እስኪ አንድ ሰው እንትን ያላለ። Yes, okay.
ሰላም ኢያሱ፣ ደህና ነህ? ሰላም ነው ወይ? እግዚአብሔር ይመስገን እኔ ሰላም ነኝ። የእግዚአብሔር ሰላምታ ከእርሶ ጋር ይሁን ብዬ እናገራለሁ። ጥያቄ ስላለኝ ነው እርስዎን መጠየቅ የፈለግኩት። ይሰማል አይደለም?
Yeah፣ ይሰማል። ሰላም፣ እንኳን ደህና መጣ።
ያ ስታስተምሩ አያለሁ፣ ሁሌም ስትገልጹ ስታስተምሩ አያለሁ። የእርስዎ እውቀት በጣም አደንቃለሁ። እግዚአብሔር የእውነት ቃል እንድትፈልጉ ለሰዎች እንድትነግሩ እግዚአብሔር ረድቷችኋል ብዬ አምናለሁ። ስለዛ ስለ ብዙ ሰዎች እውቀት እንደሸመታችሁ አውቃለሁ፣ ከእኔም ጭምር ማለት ነው። ትንሽ ደብዛዛ የሆነብኝ ነገር አለ ከመጽሐፍ ቅዱሳችን። እኔ ኦርቶዶክስ አማኝ ነኝ። ግን ይሁን እንጂ ሰው ልጅ እንደ እውቀቱ ይመላለሳል የሚል ነገር አለ። ያው እንደ እውቀቱ እየተመላለስኩ እየተመላለስኩ ያለውን ያልመሰለኝን በመጽሐፍ ቅዱስ ሚዛን ገፈታ የሆነብኝ ጣልኩት። ወደ መጽሐፍ ቅዱስ ውስጥ ብቻ ተመለስኩ ማለት ነው። ስልህ ገድሎች ከመጽሐፍ ቅዱስ ውጭ ያለው ገድልና ድርሳን የሚባል ነገር አልተቀበልኩም። በቃ እምቢ አልኩት ማለት ነው። ይሄ የረዳኝ ደግሞ በብዛት ጴንጤ ወይም ደግሞ ወንጌላውያን አስተማሪዎች discuss ሲያደርጉ፣ conversation ከኦርቶዶክሶች ጋር ሲያደርጉ፣ ገድሎቹ ራሱ ከባድ ሆኖ ሲታዩ አስጠላኝና ተውኩት። ዝም ብሎ ሰዎች በዝም ብሎ እግዚአብሔርን ላይ ለመዘባበት የጻፉት ነው እንጂ እምነት ነኪ ነገር የለም ብዬ አመንኩ ማለት ነው። ገድልና የድርሳን የሚባለው ነገር ግን መጽሐፍ ቅዱስ ውስጥ ሲመለስ የእኛ መጽሐፍ ቅዱስ እስከ 81 ነው። 15ቱ የዝምታ ዘመን የጻፉት የተጻፈ ነው እንደ ኢትዮጵያ ተብሎ እንደዛ ይታመናል። ይህ 15 መጽሐፎች የተጻፉት በኦርቶዶክስ የተጨመረበት የኢትዮጵያ ኦርቶዶክስ ብቻ ነው ወይስ የዓለም ኦርቶዶክሶችም 15 ተጨምሮበታል? ወይስ 81 መጽሐፍ ያለው ኦርቶዶክስ ኢትዮጵያ ብቻ ነው ወይ ያለው? እሱም ትንሽ እንድትረዱ እፈልጋለሁ ማለት ነው። ተባረኩ።
እሺ፣ እግዚአብሔር ይስጥልኝ። እንኳን ወደዚህ ቻናል መጣ። ያ ባለፈውም አንዳንድ ጥያቄዎችን እንደዚሁ እንትን ስንል ነበር። እንግዲህ አንድ ወደ መልሱ ከመምጣቴ በፊት አንድ ነገር እነግርሃለሁ። አንድ እውነት አለ። ያንንን ማወቁ ያን እውነታ ማወቁ ጥሩ ነው። ክርስቲያን በአጠቃላይ ምንም ብለህ ማንም በለው ክርስቲያን ክርስቲያን ተብሎ ራሱን የሚጠራ በሙሉ የራሱ የሆነ መጽሐፍ የለውም። የኛ የራሳችን የሆነ የለም። ማለት ኢትዮጵያውያን አሁን ለምሳሌ እኔ ኢትዮጵያዊ ነኝ፣ ክርስቲያን ነኝ። ከኢትዮጵያ ለእኔ የሆነ መጽሐፍ መንፈሳዊ መጽሐፍ የለም። እኛ መጽሐፍታችን በአጠቃላይ የተቀበልነው ከአይሁድ ነው። ምክንያቱም እንግዲህ እንደምታውቀው የሙሴ የእስራኤል ታሪክ ነው አይደል? ብዙ የእስራኤል ታሪክ፣ የሙሴ ታሪክ፣ የነቢያት ታሪክ፣ በአጠቃላይ ነቢያት ከዘፍጥረት እስከ ሚልኪያስ ድረስ እስከ መጨረሻው ነቢያት ጽፈው አስቀመጡ። ይህንንን የት አገኘ ነው? እኛ ክርስቲያኖች የት አገኘ ነው ብለን ያልን እንደሆነ ያው እንግዲህ በሶስት ተከፍሎ እንትን ይባላል። ተናህ ይባላል። ተናህ ብለው አይሁዶች ይጠሩታል። ተናህ የአይሁዶች ማለት ነው። እኛ ብሉይ ኪዳን ወይም Old፣ የእንግሊዘኛ Old Testament ይለዋል። አይሁዶች ያን አይስማሙም። ለምን? አሮጌ የሚባል ነገር የለም። እኛ የሰማይና የምድር ፈጣሪ ቃል አሮጌ የሚባል የለም። እኛ ታናህ ነው የምንለው። ታናህ በሶስት ይከፈላል። ቶራ ማለት ነው። ቶራ የአምስቱ የሙሴ መጽሐፍቶች፣ ነቢይም የነቢያት መጽሐፍቶች የኢሳያስ፣ የኤርሚያስ፣ የኢዩኤል፣ የዮናስ፣ የሚልኪያስ፣ የሚኪያስ፣ የነዚህ ኢዩኤል፣ እነዚህ መጽሐፍቶች፣ የኦባድያ፣ እነዚህ መጽሐፍቶች ነቢይም ተብለው ይጠራሉ። ከዛ ክቱቪም ይባላል። ክቱቪም ተብለው የሚጠሩ ሶስተኛው ክፍል እንግዲህ ኽ ነው። ክ ነው ያልኩት። ታናህ፣ ነቢይም፣ ክቱቪም። ክቱቪም የምንላቸው መዝሙረ ዳዊት፣ መጽሐፈ ምሳሌ እና የመሳሰሉት ሌሎች መጽሐፍቶች፣ አሁን ምንድን ነው መሐልየ ዘመሐልየ እና ሌሎች መክብብ፣ እነዚህን የመሳሰሉት ክቱቪም ተብለው ይጠራሉ። እነዚህ በካባድ ተብሎ ለምሳሌ አሁን ለምሳሌ ኦንላይን ሄደህ ካባድ መጽሐፍቶች chabad.com ወይም ደግሞ chabad.org ስትለው ካባድ የአይሁዶች፣ ካቦድ ማለት ክብር ማለት ነው። የክብር መጽሐፍት እነዛ ውስጥ ሄደን ስናያቸው በአጠቃላይ እነዚህንን 39ኙን መጽሐፍ እናገኛለን። 39ኙ በእነዚህ በታና ውስጥ ይገኛሉ። እንዲያውም መጽሐፍ አለኝ አይደል? Okay፣ የት ነው ያለ? Okay, yeah, okay። ይሄ ታናህ ይባላል። እኔ የአይሁዶች መጽሐፍ ማለት ነው። JPS, Jewish Publication Society፣ የአይሁዶች የማተሚያ ማህበር ያዘጋጀው መጽሐፍ የታናህ ይባላል። ወደ ውስጥ ገብተን ስንመለከተው የሚጀምረው በመጨረሻው ነው። ወደ እንትን ነው፣ በመጨረሻው ጀምሮ ወደ እንትን ነው የሚሄደው። አሁን እነዚህንን ስንመለከት እነዚህነት አሉ። አሁን የነቢያት መጽሐፍ ተብለው የሚጠሩት እነዚህ አሉ። ይኸው ሆሴ፣ ዮኤል፣ አሞጽ፣ ኦባድያ፣ ዮናስ፣ ጆና ማለት ነው፣ ሚኪያ፣ ናሆም፣ ሀባቆቅ፣ እነዚህ የአይሁድ መጽሐፎች ናቸው። እና እኛ ራሳችን የሆነ መጽሐፍ የለንም። የአይሁድን ይህንን ነው የወሰድነው። እኔ አሁን ይህን ነው አዲስ ብሉይ ኪዳን ብዬ ማጠናው በአማርኛ ይህን ነው። ይህ የአይሁዶች መጽሐፍ ነው።
Okay፣ ስንት መጽሐፍቶች ናቸው እነኚህ መጽሐፍቶች?
እነዚህ ጠቅላላ 24 ያደርጉታል። 39ኙን 24። ለምንድን ነው 24 የሆነው? አንደኛና ሁለተኛ ሳሙኤል እንላለን እኛ ማለት ነው። እነሱ መጽሐፈ ሳሙኤል ነው የሚሉት። በቃ ሳሙኤል ነው፣ እንትን አይሉትም። አንደኛና ሁለተኛ ነገስት እንላለን። መጽሐፈ ነገስት ይላሉ። በቃ ጨምቀው በጣም ትላልቅ ትላልቅ ነው መጽሐፉ። በሳሙኤል ውስጥ ያለው በሙሉ እኛ በአንደኛና በሁለተኛ ሳሙኤል ያደረግነው በአንደኛ ሳሙኤል አድርገው።
Okay፣ ዮሐንስም ዮሐንስ 1 2 አለ አይደል? እስከ 3 ዮሐንስ።
No, ዮሐንስማ ብሉይ አዲስ ኪዳን ነው። አዲስ ኪዳን 27 ናቸው።
27። ይሄ አሁን የ My Jewish Bible የአይሁድ ክርስቲያኖች ማለት ነው። My Complete Jewish Bible Study ይባላል። አሁን እኔ ከአይሁዶች እሄዳለሁ። አይሁዶች ጋር ነው የምማረው። የዕብራይስጥ ፕሮግራም አብረን እንዘምራለን። ቋንቋው ደስ ስለሚለኝ እነዚህ ክርስቲያኖች ናቸው። እና ግን ያው ቅዳሜ ቅዳሜ ነው፣ Shabbat service ይባላል። የ Sabbath service ይህን ይዤ ሄጄ ነው ማጠናው። ይሄ ምን አለው ያልክ እንደሆነ የአይሁዶች የማን ነው ይሄ? የአይሁድ ክርስቲያኖች፣ የ Messianic ክርስቲያኖች እንትን ማለት ነው። የ Messianic ክርስቲያኖች ነው። እና እነዚህንን
Okay፣ ኢያሱ፣ አንድ ነገር አለኝ። Thank you፣ አመሰግናለሁ። የይሁዶች ቃለ እግዚአብሔር የእኛም ነው ብለን እናምናለን፣ አይደለም? የእኛም ነው ብለን እናምናለን። ግን ጌታችን ኢየሱስ ክርስቶስ እንደ አዳኝነት አልተቀበሉም። ከነዚህ ሰዎች ጋር እንዴት ህብረት ሊኖርን እንችላለን ታዲያ በጌታችን ኢየሱስ ክርስቶስ በኩል?
No, ሁሉ አይደሉም። ድሮም ድሮ እኛ ለምሳሌ የጻፉልን አይሁዶች ናቸው። ዮሐንስ አይሁድ ነው። ጳውሎስ አይሁድ ነው። ጴጥሮስ አይሁድ ነው። ማቴዎስ ምን አይሁድ ናቸው። አይሁዶች
እነኚህ ሰዎች አሁን ኢየሱስን የእግዚአብሔር ልጅ እንደሆነ፣ አዳኝ እንደሆነ፣ ሞቶ እንደተነሳ
የጻፈውልን ጳውሎስ እየተናገረ እግዚአብሔር ልጅ ኢየሱስ የእግዚአብሔር ልጅ መድኃኒት እንደሆነ ማያምን እውነተኛ ይሁን አይደለም ያለ አይሁድ አይደለም ብሎ የገጠማቸው እሱ አይደል እንዴ? እነዚህ
ስለዚህ አሁን እነኝህን ይቀበላሉ ታዲያ? እነሱን አስተምህሮ ይቀበላሉ፣ የጳውሎስን አስተምህሮ ይቀበላሉ። ከተቀበሉ ለምን
No፣ ይሄ እነዚህ አሁን እኔ የምሄድባቸው Messianic Christian አሁን ለምሳሌ YouTube ላይ ታቸው አታውቅም። ኢየሩሳሌም እየወጡ ኢየሱስ የሹዋ ሀመሺያ መድኃኒት ነው፣ ኢየሱስ መድኃኒት ነው ያለ ምንም አትልም። YouTube ላይ ዝም ብለህ እያቸው ወጠህ
ሞቶ መነሳቱን ያምናሉ። ጌታችን ኢየሱስ በቃ
No እየነገርኩ ይህን መጽሐፍ ይሄ
እነኚህ የዳኑ ናቸዋ፣ የዳኑ ናቸው።
የዳኑ ናቸው። እነዚህ የዳኑ ናቸው።
አይ በቃ ጨርሻለሁ፣ ሩጫዬን ጨርሻለሁ። በቃ እኔ ራሱ ከእነሱ ጋር አመልካለሁ።
Yes, እነሱ ነው። አሁን ይሄ መጽሐፍ ይሄ ነው መጽሐፉ። ክርስቶች እነዚህ ናቸው። በአጠቃላይ እኛ የምናነባቸው ይሄ የአይሁድ መጽሐፍ ነው። ያው እነሱ ምንድን ነው የሚሉት? ዮሐናን፣ እኛ ዮሐንስ የምንለው ዮሐናን ምናምን እያሉ እንትን የለም። ምሽላይ ለምሳሌ መጽሐፈ ሰለሞን፣ መጽሐፈ ምሳሌ፣ Isaiah፣ ኢሳያስ ምናምን እነዚህ ናቸው። በቃ።
Okay, 66ቱን ሁለት ቦታ እንትን ያደረጉት ማለት ነው። 66 ይሆናል ማለት ነው። እንደኛ
በአጠቃላይ ይሄ 66 ነው። ይሄ complete
ቢካፈል ማለት ነው። ሳሙኤል አንድ ተያዘ እንጂ በሁለት ቢካፈል እንደዛ ተደምሮ
Yeah, እንደ እንትን ነው እና በአጠቃላይ እኛ መጽሐፋችን ይሄ ነው። ከዚህ አሁን ከዛ በኋላ ግን መጽሐፍን ልዩነት ሰዎች እኛ የምንለይበት የሚባል ነገር አለ። አሁን ኦርቶዶክስ ልዩ መሆን ነው የምትፈልገው። ለምሳሌ ልዩን ልዩ ኦርቶዶክስን የወሰድክ እንደሆን ትሾም የነበረችው በግብፅ እንትን ነው፣ በግብፅ ካህናት ነበር።
እዚህ ጋር እንድታብራራልኝ የፈለግኩት፣ እንድታብራራልኝ እንደው ጎበዝ ለመሆን የፈለግኩት ማለት በእግዚአብሔር ቃል ማለት ነው። እውነተኛ እውነቱን ተቀብዬ ማለት ወይ ሐሰቱን ደግሞ ሕሊናዬን የሚጠይቀው ነገር አለኝ እኔ። ገባ አይደል? ለእነሱ ግን እውነት ሊሆን ይችላል። እኔ ግን መልስ እየፈለግኩ ነው እየሄድኩ ያለሁት። ለእነሱ እውነት ሊሆን ይችላል፣ አያገባኝም። ግን okay፣ የኢትዮጵያ ቤተክርስቲያን ብቻ ነው ወይስ ይሄ ሰማንያ okay፣ የኢትዮጵያ ቤተክርስቲያን ብቻ ነው ወይስ ይሄ 81ዱን ይዞ ያለው ወይስ ይሄ ግብፅ፣ የአርማንያ፣ የሂንዶች ህብረት አላቸው ወይ ደግሞ ሌሎች?
ኢትዮጵያ ነው። የኢትዮጵያ ለራሱ ነው። ኢትዮጵያ የራሱ እንትን አለ። ለምሳሌ የግብፅ ኦርቶዶክስ ስንት መጽሐፍ? 73 መጽሐፍ አለ። 73።
የካቶሊክ ነው 73ቱ።
ካቶሊክ ነው። ቆይ፣ How many books Egypt?
አዎ። 73ቱማ የካቶሊክ ነው ወንድማችን።
ካቶሊክ፣ yeah፣ ካቶሊክ 73 አለው። ካቶሊክ
ስለዚህ የኦርቶዶክስ አይደለም ማለት ነው። እነሱ የያዙት የካቶሊክ ነው የያዙት።
ግሪክ።
የኢትዮጵያ ኦርቶዶክስ ነው አይደለም የያዙት ማለት ነው። የካቶሊክ ነው የያዙት።
Bible contains, okay, how many?
73 ካቶሊክ ነው።
የካቶሊክ ነው፣ yeah። እንትን ነው፣ 77 ነው። የግሪክ ኦርቶዶክስ 77 ኦርቶዶክስ ነው አይደል? 77 መጽሐፍ አለው።
73 ስንት ነው የጨመሩበት ማለት ነው? እነሱ በስንት ነው የተለዩ ከካቶሊክ ማለት ነው? 77 አራት ነው።
በአራት።
አራት ነው።
በአራት ማለት ነው።
የሶሪያ ኦርቶዶክስ?
የ Russian Orthodox 77 ነው ያለው።
የሶሪያ ከሶሪያ ጋር ህብረት አላቸው። የኢትዮጵያ ኦርቶዶክስ ሶሪያ፣ ግብፅ፣ ህንድ ከነዚህ ጋር ነው እንትን ናቸው። ሰንሰለት አላቸው ከአምስቱ ቤተክርስቲያን ከአምስቱ ሀገሮች ጋር።
Syrian Orthodox how many?
ያ Syrian ይውልኝ ውስጥ።
Syrian Orthodox, this 66 books. The Syrian Orthodox Bible, specifically Peshitta, oh yeah, Peshitta, the oldest መጽሐፍ ተብሎ የሚጠራው ፐሺታ ነው። Contains 66 books.
66 አሁን የፕሮቴስታንት ነው፣ የጴንጤዎች ነው ብለን ነው የምናውቀው።
No. No, ኦርቶዶክስ አለ። Syrian Orthodox እንደዛ ነው። ፐሺታ
ግን ኦርቶዶክስ እስከሆኑ ድረስ ግን ወይ የካቶሊኩን ወይ ከኦርቶዶክስ መቀበል አለባቸው እንጂ።
No. የኢትዮጵያ ኦርቶዶክስ እኮ ይኸውልህ፣ አሁን የኢትዮጵያን ኦርቶዶክስ ስንት ነው ያለ መጽሐፍ? ስንት ነው ያላት?
81 ነው።
No.
የኦርቶዶክሱማ።
No፣ አይደለም። No፣ 81 አይደለም።
ነው። ሌሎች ዝም ብሎ ገድል በሰው የተጻፈ ነው።
No.
ገድል
88 ሆኗል። በ2000 ምናምን በወጣው 88 መጽሐፍ አድርገውታል።
ዝም ብሎ በውሸት ያወጣ ነው እንጂ።
ድሮ እኛ በጌታ እንትን ስንል ነው well ያነ መጽሐፍ እንግዲህ ያነ ነው መጽሐፍ።
ዓለም የሚያውቀው 81 ነው፣ ግን በውሸት ያወጣ I don't know።
ነው፣ update የሆነው ማለት ነው። Update ይሆናል እና በየጊዜው እንትን ይባላል። ስለዚህ 60 የ Syrian Orthodox መጽሐፉ ፐሺታ ተብሎ ይጠራል። ፐሺታ ኦርቶዶክስ ስንት መጽሐፍ አለ ብለህ ሂደህ ቁጠረው፣ research አድርግ። 66, 39 books in the Old Testament and 27 books in the New Testament። እነዚህ እኮ በድሮም አክራሪ
እንዳልክ አሸናፊ ወይ አስገባ ወይ mute አድርገው። ይህ ማለት እየረበሸን ስለሆነ ወይ mute አድርገው፣ block አታድርገው፣ ወይ አስገባ ወይ እንትን አድርገው እንጠይቃለን ማለት ነው። እንደዚህ አይነት ትዕቢት አያስፈልግም። አስገባኝ ማለት ትችላለህ፣ የአቅምህን መናገር ትችላለህ።
እየተሳደበ ያለው ነው።
መስደብ ብቻ ሳይሆን ዝም ብሎ እንደ መግጸጽ ነገር ነው እንጂ ስድብ አይደለም። ግን ያው ለአፍህ ክብር አድርገው ትልቅ ሰው ናቸው፣ እውቀትም ያላቸው ሰው ናቸው። ሰውን ባትቀበልም ዝምታ ይሻላል።
አይ ነው እንትን ማለት ይችላል። እኛ ስናውቀው ድሮ 81 ነው ያደግንበት። አሁን
ኢያሱ አንድ ነገር አለኝ ነው። አንተ አሁን በኦርቶዶክስ ውስጥ እንደሆንክ ከዚህ በፊት ተናግረሃል፣ ሰምቻለሁ ከአንተ። ግን እንደዚህ ወደ እግዚአብሔር ቃል ጉጉት በውስጥ የነበረ ማለት የተቀመጠ እንደው ለመርመርም የተነሳኸው እንደው ከልጅነቱ ኦርቶዶክስ ውስጥ ሆነስ ምንድን ነው ለአምላክ ለመፈለግ መንገድ ያለኸውስ ምንድን ነው? እስቲ እንዴት ነው እንደዚህ አይነት
እንግዲህ ምንድነው ነው እንትን ነው እኛ እኔ በጎንደር ለምሳሌ የሃይማኖት አበው እና በጣም በእንትን ነው homeless ሁኜ ነው ያደግኩትኝ። Homeless ሁኜ ግን homeless ም ሁኜ በጣም ሃይማኖት በጣም ትልቅ የሃይማኖት እንትን ነበረኝ ለኦርቶዶክስ ለራሱ። እና እዛ ትምህርት ቤት ገባው። ትምህርት ቤት ላይ ደግሞ በጣም ጥሩ ውጤቶችና እንትኖች እያመጣሁ ሊስትሮ እየሰራውኝ በብዙ እንትን እያልኩ ለመማር በጣም እንትን ጥረት አደርግ ነበር። እና ትዝ ይለኛል ስምንተኛ ክፍል ላይ እያለሁ የአይሁድ መጽሐፍ ስለ እግዚአብሔር የሚናገር የአይሁድ ነው። አብዛኛው ምንም አላውቀውም፣ አይሁድ ቋንቋ ምንም፣ ግን ስለ እግዚአብሔር ይናገራል። እኒህን ማወቅ አለብኝ ይህን ብዬ እዛ ሲሸጥ የአይሁድ መጽሐፍ ኩራዝ የሚባል ነበር። የኩራዝ መጽሐፍ ድሮ በእኛ ዘመን ልጆች እያለን የኩራዝ መጽሐፍ ቤት ይባል ነበር። እዛ አንድ የአይሁድ መጽሐፍ ገዝቼ የት እንደመጣ እንኳን አላውቀውም። ያንን እንትንል ነበር እና ስለ እግዚአብሔርን እውነቱን ለማወቅ ጥረት አደርግ። ለምንድን ነው አሁን ግሪክ የተማርኩት? ለምንድን ነው ዕብራይስጥ ያጠናሁት? ለምንድን ነው አረበኛ ማጠናው? አረበኛ ለምንድን ነው ምን ብዬ ነው አረበኛ እንትን የምለው? አዎ ልጅ እያለሁ ሱዳን ሀገር ነበርኩ፣ እንትንል ነበር። አሁን ግን ደግሞ አሁን በጣም አጠናለሁ አረበኛ። ለምን ምረዳቸው ይኖረኛል እንደዚህ
እሺ፣ ይህን መጽሐፍ አገኘ አልከኝ፣ የይሁድ መጽሐፍ ገዛ።
ያንንን አጠናሁ እንትን አልኩ። ከዛ ለማወቅ እውነተኛውን ለማወቅ ሁልጊዜ በልብ እንትን የሚላል የሚነዳለ በልጅነቴ ጀምሮ እውነተኛው ምንድን ነው? እውነተኛ የሆነው ምንድን ነው? ብዙውን ጊዜ የሰዎችን እንትን እጠይቃለሁ። አሁን ልክ አሁን በልጅነት ያለ ነው። አሁን ለምሳሌ እነዚህ የስነ መለኮት አስተማሪ ምናምን ምናምን አሁን መጽሐፉን ራእይ አውጥቼ እንትን ስል እንግሊዘኛ እነሱን እንትን እያልኩ ነው። እነዚህ ምንም ቋንቋ ስላወቁ በቃ ላይ የሰማይ ላይ የወጡ እና መጽሐፍ ቅዱስን እንደፈለጉ የሚያብጠለጥሉ እንትን አሉ እና ለምንድን ነው በማለት በእነሱ ላይ እንትን በማለት እንደምታየው ደግሞ እስላሞች ደግሞ መጽሐፍ ቅዱስን attack ሲያደርጉት ምናምን passion በውስጥ ያስቀመጠ።
እሺ፣ የይሁድ መጽሐፍ ቅዱስ የገዛኸው ምን እውቀት አንተ ላይ ጣለብህ? ምን እንድትመረምር አደረገ? መጽሐፉ አንብበህ ነው የሆነ
ነው የተወሰነ አሁን ለምሳሌ አዶናይ ምንድን ነው ይሄ ምናምን ይሆናል አይደለ? ዝም ብሎ አዶናይ ምንድን ነው፣ እግዚአብሔር ምን ይባላል፣ ኤሎሂም ምናምን ምናምን። እኛ በዛን ጊዜ እንደዚህ የምናውቀው ነገር የለም። ኦርቶዶክስ ሆነ ወይም ራእይ ወይም የሰኔ ጎልጎልታ ወይም የእንትንን ያው ምህላ ምናምን፣ ምህላ የምንድን ነው?
ቄሶቹ ቅዳሴ ውስጥ ነው የሚጠሩት። ቅዳሴ ውስጥ እንትን ነው ጽላንጽል ጋር ሊጠሩ ይችላሉ። ቅዳሴ ውስጥ ጌታ ኢየሱስ ክርስቶስ
እንደዛ ይላሉ በአልፎ እንደዚህ እና ያው ክርስቶስንማ
በምንድን ነው በየሆነ ቃል ግሪክ የሆነ ኦርቶዶክስ ውስጥ የሚወራ ቋንቋ ምንድን ነው? ቄሶቹ ብቻ የሚያወሩት የሆነ ግዕዝ፣ በግዕዝ ሊጠሩት ይችላሉ።
ግዕዝ። ግዕዝ።
አዶናይ ኤልሻዳይ ብሎ እንጂ አልፎ አልፎ ነው የምንሰማው። በግዕዝ ሊጠሩ ይችላሉ።
አንተ ማን ነው ይሄ እንትን? እንዲያውም ተወው፣ ይሄ እንትን ያለ
ነው ብሎ ከታርገው አስገባ የሚገባ ከሆነ ይማር።
ነው። አይገባም፣ አይገባም፣
በቃ ተው፣ mute አድርገው።
Yeah፣ አይገባም። ይሄ
Mute አድርገው ሀሳባችን እንዳይሰርቅ ማለት ነው።
Yeah፣ ይሄ እንትን ያለ ነው። Yeah።
Block አታርገው፣ ነገ ይማራል ከአንተ ግን።
ነው አይማሩም። የሚማርማም ይማር።
ሰዎችንማ block አታርገው፣ ነገ ይስተካከላል።
ከፈለግ እኔ ለሃይማኖት አይደለም።
ነገ ይስተካከላል።
ጴንጤውን አይኑን እንትን እያረኩ ነው። ጴንጤውን ነብይ ነኝ።
ነገ እግዚአብሔር ይኸውልህ፣ እኔ ድሮ በጣም ስስት ነበርኩ። አሁን እግዚአብሔር ይመስገን እስከ አብሬ ማምለክ 2 ዓመት 3 ዓመት ከወንጌላን ጋር አምልኬያለሁ። ድሮ እንደዚህ አልነበረም። ስጨብጥ ራሱ እጄን ታጥቤ ነው የሚበላ ማለት ነው ምግብ። ከዛ የሆነ መጽሐፉ አስተያየት ስለሚነግሩ ማለት ነው። ግን እንደዛ አልነበረም።
ያ ዋናው ዋናው ምንድን ነው?
ሰው ይቀራል።
እግዚአብሔርን መፈለግ። ዛሬ ደግሞ ጌታ ኢየሱስ ያለው ይህ ወንጌል ለዓለም ይደርሳል፣ ከዛ በኋላ ፍጻሜ ይሆናል ያለው እሱ ያለው ይሆን ዘንድ በ phone በምን በምን መጽሐፍ እንደ ነፍ ሆኖ መግዛት እንኳን አያስፈልግም። ዛሬ መጽሐፍ ቅዱስን አረቡ ምኑም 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 ሁሉም በቃ phone ላይ download አድርጎ መስማት ይሄ እንትን የተነሳበት ነው። ግን ደግሞ የራብና ጨለማ ዝም ብሎ ክርክር፣ ጭቅጭቅ ምናምን እንትን የሚሉ በሽተኞች አሁን ይሄ ቲክቶክ የበሽተኞች እንትን በቃ መጨቃጨቅና መከራከር። እኔ ማንም እንዲከራከረኝ አልፈልግም። ለምን ተከራከር አልተባልኩም። ንገረው፣ ሂድና ንገር፣ ክርስቶስ ያድናል ነው። አይ አድንም ካለ መንገድን ጨርቅ ያርግልህ። ኢየሱስ እንትን ነው መጽሐፉ የሚለው ይሄ ይሄ ነው፣ የእግዚአብሔር ቃል የሚያስተምረው ይሄ ይሄ ነው። አይ ካለ ምን አታገለኝ አይደለ እንዴ? እና መልእክተኛ ነህ። እኛ መልእክተኞች እንባላለን። መላእክት ወይም መልእክተኞች አንገሎስ ወይም ደግሞ መልእክተኛ እንባላለን። መልእክተኛ ማለት መልእክት ተሰጥቶት ያንን መልእክት ወስዶ የሚያደርስ ነው እንጂ ጦርነት የሚገጥም አይደለም፣ የሚጨቃጨቅ።
እሺ ኢያስዬ፣ አንተ እግዚአብሔር ባርኮሃል።
ማለት አይምሮ ብርሃን አይምሮ አለ። እግዚአብሔር ሲጀመር ሲፈጠር አንተ ሀያል ሰው ሆነህ ነው የተፈጠርከው ማለት ነው።
ነው አይደለም?
እንደውም እውነት ጎበዝ ሰው ስለ አንተ ነብይ ነህ እያልኩ አይደለም፣ ግን ጎበዝ ሰው ነህ።
ነው።
ገባህ አይደል? እግዚአብሔር እንድታቅ ጭንቅላትን ከፍቶልሃል፣ ፍላጎት ሰጠክ ማለት ነው። ትልቁ ነገር interesting እኮ ነው። ለአንተ ምንድን ነው የሰጠህ? Interesting ፍላጎት ነው የሰጠህ። ስለዚህ ፈልገህ አያለሁ ከዚህ ከእንትኖቹ ከሙስሊሞቹ ጋር ብዙ እንትን ታወጣለህ ምናምን ነገር ማስረጃም እንደዚህ አይነት ነገር አለ፣ እንትን ውይይት ነገር አለ፣ ያው ክርክርም አለ ማለት ነው። ግን ከመጽሐፍ ቅዱስ ደግሞ በደንብ ታውቀዋለህ፣ በደንብም ታውቀዋለህ። ይሄ ደግሞ ዝም ብሎ ስጦታ አይደለም። ፈልገህ ወይ ደግሞ አምላክ የኛ ነው የክርስቲያኖች ወይ ነው የሙስሊሞች ነው እግዚአብሔርስ ማን ነው የሚለው ነገር በራስህ የፈለግከው ነው። አጥርተህ ይዘሃል ንጹሑን። ስለዛ እኔ ማለት የፈለግኩ በአንተ መጠቀም ነው የፈለግኩ ማለት እንድትረዳኝ ነው የፈለግኩ ማለት ነው። በሌላ አማርኛ ማለት አንድ ምግብ አጠገብህ ደርሶ ካልበላኸው ምግቡ ግፍ ይሆንብሃል። ስለዛ ብዙ ሰዓትን ጨርሰህበታል። ግን ይሄ እኔ ይሄን ያንተ የጨረስክበት ሳይሆን አንተ ያነበብክሁን ነው መጠቀም የፈለግኩት። ካልገባኝ እንደዚህ እንደዚህ ነው እንደዚህ እንደዚህ ነው ብለህ ታስተካክለኛለህ ማለት ነው። አሁን የዝምታ ዘመን ነው። 81ዱ የተጨመረበት የ73ቱ ላይ የዝምታ ዘመን ነው እንግዲህ ተብሎ ከ66ቱ 15ቱ 15 ስንደምርበት ስንት ነው የሚመጣ ማለት ነው? 81 ነው የሚመጣ። ይህ 15ቱ መጽሐፎች የኦርቶዶክስ የተጨመረበት የዝምታ ዘመን ነው ይሉታል ሲሉ ብዙ ሰማለሁ። ደጋግሞም ይናገራሉ። ከማንም ቦታ መጥቶ ማለት ከእነሱም እንደዛ የሚሉ ይመስለኛል። ግን ይሄ 15ቱ የዝምታ ዘመን ምንድን ነው? ኢትዮጵያ የዝምታ ዘመን በዛ ሰዓት እግዚአብሔር ዝም አለ ወይ? ይሄ እንዴት ዝም አለ? አሁን እንዴት ተናግሮ በዛ ሰዓት እስቲ እሱ አልገባኝም።
ነው ይህ ዝም ብሎ እንትን ነዋ። አንድ ነገር ምን መሰለህ፣ ነገሮችን ከመንፈሳዊ እንትን እያቸው ዝም ብለህ ሰዎች ከሚሉት ከምናምን ሳይሆን ሁለት ነገሮችን ትረዳለህ። አንደኛ እግዚአብሔር ሰዎችን ሊያድን እየሰራል። እግዚአብሔር እውነቱን ገልጧል። እውነቱን ገልጦ ሰጥቶናል። ሁለተኛ ሰዎችን በተቻለ መልኩ ለማስቀረት የረቀቀ ዓለምን ሁሉ የሚያስተው ነው የተባለው አደለ እንዴ? ዓለምን ሁሉ የሚያስተው ማን ነው? ይሄ በእስልምና አለ፣ ኦርቶዶክስ አለ፣ ጴንጤ አለ። ይህን ታውቃለህ። ሰዎችን ወደ ራሳቸው እንትን የሆነ እንትን ፈጥረው በራሳቸው እንትን የሚያደርጉ አሉ እኮ። ለእውነት እንትን ያሉ ሳይሆን ለገንዘብና ለእንትን ያደረጉ ሰዎችን በቡድንና በእንትን ከፋፍለው እንትን የሚሉ አሉ። ስለዚህ አንተ መንፈሳዊ ትግል አለ ነው፣ መንፈሳዊ ጦርነት አለ። ይህ መንፈሳዊ ጦርነት ለምንድን ነው? በተቻለው መጠን ሰዎችን ወደ ሰፊው መንገድ መውሰድ ነው። በዚህ ሁኔታ ላይ ሰይጣን እንዴ እነዚህ የገለጋል ነው መጽሐፍቶች ዝም ብለው መሰለ ውስጥ ገብተህ እኮ ስታያቸው መንፈሳዊነት እኮ አላቸው። የገላ ገል መጽሐፎች መንፈሳዊነት አለባቸው። የመንፈሳዊ እስር ቤት ነው። ስለዚህ ምን እግዚአብሔር ዝም ያለበት ማን? ኢትዮጵያ ምን ብሎ ነው ዝም ያላት ኢትዮጵያ? እንዴ ግብፅን ዝም አላላትም እንዴ? ለምን ግብፅ እንትን የዝምታ ሌላውን እንትን እንዲያውም እኮ ኢትዮጵያ አህዛብ ናት ያኔ በዛን ዘመን ኢትዮጵያ ክርስቶስ ከመምጣቱ ኢትዮጵያ ወደ ክርስቶስ የገባችው ወይም ደግሞ የክርስቲያን ሀገር ተባለች አይደል? ዝምታ ዘመን መቼ ነው ዝምታ? የዝምታ ዘመን በሚልኪያስና በማቴዎስ መካከል ያለ ነው። ማቴዎስ ከመጣ በኋላ ዝምታ ዘመን የለም፣ ተገልጧል። ይህ የዳዊት ልጅ በእንትን ልጅ የምናምን ልጅ ብሎ ጀመረ። የክርስቶስ የትውልድ እንትን ብሎ ጀመረ። ዝምታ ዘመን ያኔ ኢትዮጵያ ምን ነበረች? ምን አገባት?
ማለት ኢትዮጵያ ጌታችን ኢየሱስ ክርስቶስ ሳይወለድ በፊት በመጽሐፍ በእግዚአብሔር ቃል ታምናለች የሚባለው ማለት እንትን አላት መጽሐፍ ቅዱስ አላት የሚለው ሰው የሚባለው
ነው። የለም፣ አታምንም።
No ግን ይባላል።
No፣ ይሄማ claim ነዋ። Claim የተደረገው አንተ እኮ በምን ምን አለ አሁን ታቦት ተሰጣት ለኢትዮጵያ ታቦት እንዴ?
የእስራኤል ንጉሥ የነበረው ማጠን የማይገባውን እንዴ ዖዝያን የሚባለው እኮ ከታላላቅ ነገስታት መካከል አንዱ ነው። ንጉሥ ዖዝያን እሱነንን አንገቱን የተመታው እግዚአብሔር እንትን አለው መታው። Why? መርጦ ያከበረውን ንጉሥ እግዚአብሔር ራሱ መታው። ለምን? ያለ office ኡ ያለ የአሮን ልጆች ነው ይህ አገልግሎት እየተባለ ንጉሥ ወይ እንዴ አንተ እኮ የአሮን ልጅ አይደለህም የምታጥንና ቤተ መቅደስ ገብተህ እንትን የምትለው አንተ ማነህ እንዴ? የአሮን ልጆች ለአሮንና ለአሮን ልጆች ብቻ የተሰጠ ነው፣ ለሌዋውያን የተሰጠ ነው። አንተ ማነህ አሉት። ኧረ እባክህ ዝም በሉ አለና እንትን አለ። እግዚአብሔር በለምጥ መታው፣ እዛው ሞተ። እንኳን በሱ ላይ ፈረደበት። ማን ነው የመጀመሪያው ንጉሥ ሳኦል የተጣለበት ምንድን ነው? መስዋዕትን ስላቀረበ ነው። አንዴ ምንድን ነው በጎች ሳሙኤል ሲቀርበት ጠበቀ ጠበቀና ራሱ እንትን አደረገ። ባልተሰጠው ያለ ቦታው እነሱ ተተቀጡ። ኢትዮጵያ ማናትኝ? እ? እግዚአብሔር በእነሱ ላይ በማይገባቸው ቦታ ላይ ገብተው ሲሰሩ ስንት ሲደባልቁ እነዚህ እስራኤል አይሁዳውያን ታላቅ ቦታ ያላቸው ነገስታት የሆኑ የክህነትን ስራ እንሰራለን ብለው የማይገባውን በማድረጋቸው እነሱን እግዚአብሔር ከመታና ካጠፋ እኛ ኢትዮጵያውያንማ እንዴት አይመታንም? ምን አገባን? ካህንን እንዴ የራስህን ጠርበህ የራስህን እንትን አድርገህ እንዴ ለምን አይሁድ ዛሬ ታቦት አይኖራቸውም? ለምን የላቸውም? ለምን አይቀርጹም? እንዲያውም ያውቁታል ስንት እንደሆነ፣ እርዝመቱ ምን እንደሆነ፣ በምን እንደሚሰራ ምን እንደሚሰራ ያውቁታል። ለምን አይሁዶች ዛሬ እንትን አይሉ አይደፍሩም? ያን ኢትዮጵያ ግን ደፋር ናት። አይኑን ጨፍኖ ወደ ጥፋት የሚሄድ የኢትዮጵያ ሕዝብ ነው እና ያሳዝናል። አንዳንዴ ስታየው ደግሞ ይከራከራሉ። መጽሐፍ ቅዱስ እኔ አንድ ኢትዮጵያዊ ኦርቶዶክስ መጽሐፍ ቅዱስ በፊቴ ላይ እንዲከፍት አልፈቅደውም። መጀመሪያ የተመሰረትክበትን መሰረት እየው። መጽሐፍ ቅዱስ ለአንተ የተሰጠ አይደለም። መጽሐፍ ቅዱስ የተሰጠው እግዚአብሔርን በሚያምኑ ለክርስቶስ እንትን ላሉ እንጂ ለተረት ተረትና ለእንትን በተረት ተረትና በእንትን ለነገሰ አይደለም። የተደባለቀ ኪዳን ባለበት እና ይሄ በጣም አሳዛኝ ነው። ኢትዮጵያ እየሰራ ያለው አንድ ከዛሬ 18 ዓመት ምናምን በፊት ሳውዲ ነበረች አንዲት እህት እና ሳውዲ ያሉትን ኩዌት፣ ባህሬን፣ ልብናን እነዚህ ያሉትን ሰብስቤ አስተምር ነበር። መጽሐፍን አጥኑ፣ መጽሐፍ ቅዱስን እንትን በሉ፣ መጽሐፍ ቅዱስ መጽሐፍ ቅዱስ ብዬ እነሱ ሰጠኋቸው። አንዷ ዝም ብላ ከዘፍጥረት ጀምራ ታነብ። እኔ በአዲስ ኪዳን ጀምሬና ከዛ በኋላ ጨርሰሽ ወደ ብሉይ ዝም ብላ ከዘፍጥረት በአዲስ ኪዳን ጀምሬና ከዛ በኋላ ጨርሰሽ ወደ ብሉይ ዝም ብላ ከዘፍጥረት ጀምራ ስታነብ ስታነብ መጽሐፈ ሶፎንያስ ነው ምናምን ላይ ትደርስና እናንተ ኢትዮጵያውያን በሰይፍ ትጠፋላችሁ ሚል ታነባለች። እንዴ እንዴ ይህ እግዚአብሔር አላበዛውም አለች። ይህ እግዚአብሔር አላበዛውም። ከዛ ደወለችልኝና አንብ እንደዚህ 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 ብለኸኝ ነበር። እኔ ግን ሳነብ ነው ሳነበው ሳነበው እዚህ ላይ ደረስኩኝ። እም፣ እ፣ እም፣ እም፣ my sword ያ የት ላይ ነው ያለው መጽሐፉ? እንዲያው በትክክለኛ ሶፍኒያስ እንትን ያ ሶፍኒያስ 2:12 ላይ እዛ ላይ ያለውንን እንትን አለችና እንዴት እኛ እንዴ እኛ እኮ ታቦት አለን፣ እኛ እኮ ይሄ አለን፣ ይሄ አለን፣ ይሄ እንትን አለን፣ እኛ ይሄንን እናደርጋለን። ግን እነዚህ ምንም ማያረጉ እንትኖች ጣዖት አምላኪ ሙስሊሞች አሉ አይደል እንዴ? ጣዖት አምላኪ እንትኖች አሉ አይደል እንዴ? ዓለም ጣዖት አምላኪ ነው። ለምን እነሱን አይቀጣም እግዚአብሔር ካለ እ?
እኛ እኮ ከድሮ ጀምሮም የክርስቲያን ደሴት ነው የምትባለው። እና እንዴት እንዲህ ይላል? ኧረ እንደዛ አለ፣ አዎ፣ እንደዛ አለ፣ አዎ። ግን እስኪ ልጠይቅሽ፣ በመስቀል አማትበው አረቂ ሰጠውሻል አልኳት። እነዚህ እንትኖች አይሁዶች ማን ነው የሳውዲ እንትኖች መስቀል ላይ አማትበው አረቂ እንካ ይሄ የተቀደሰ ነው፣ ጠላ እንጂ ጠላ ጠጪ ይሄ የተቀደሰ ነው፣ ይሄ እንትን ነው ተብሎ እኛም ነው ትዝ ይለኛል። አረቂ ሲያቀምሱን ልጆች ሁነን እንደዛ ተባርኮ ነው የሚሰጠን ጎንደር በመስቀል። እንደዛ ተሰጥቶሽ አታውቂም? ሰጠው እነዚህ ሰጠውሻል አይደል? ኧረ አልሰጡኝም። ኢትዮጵያ ስጠጥሽ አታውቂም? ተቀብለሽ ተባርኮ ምናምን? አዎ ተቀብዬ። እሺ ማን ነው ታዲያ የእግዚአብሔርን ስም እንትን ያደረገው? እኛ ወይስ እነሱ? እነዚህ ካላወቁ አላወቁም። እኛ ግን አውቀናል ብለን፣ ምክንያቱም አውቆ አውቄያለሁ ብሎ ማጥፋትና አላወቅኩም ብሎ ማጥፋት አንድ እንትን አይደለም። ቻይና አውቆ እንትን አይልም። የእግዚአብሔርን ቃል ወስዶ abuse አያደርገውም። አይደለ እንዴ? ቻይናዎች እንደዚህ መጽሐፍ እግዚአብሔር በስመ አብ በወልድ ብለው ድግምትና እንትን አያደርጉም፣ አያደርጉም፣ አያደርጉም። ኢትዮጵያ ግን ያደርጋል። እና የኢትዮጵያ በጣም አስፈሪ ነው። እና መስቀል አቃጥለሽ አታውቂም እንዴ? አዎ። እዛ ሳውዲስ መስቀል አቃጥለሻል? አይ መስቀል አይወዱም። አይወዱም አይደለም፣ አቃጥለሻል ወይ? አቃጥለዋል ወይ አብረሽ እነሱ ጋር? አይ አናቃጥልም። እኛ ግን እናቃጥላለን፣ እንለኩሳለን። ሌሊት ተነስተን ምንም በማይገባም ብዙ ነገር እንትን አለ። ስለዚህ የኛ የኢትዮጵያውያን በጣም በጣም እንትን ያለ ነው። እኛ ልይት የተለየነን ማለት እንወዳለን፣ ግን በእግዚአብሔር ነገር ላይ አትለይም። እግዚአብሔር ዓለምን ሁሉ እንዲሁ ወዷልና በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ አንድያ ልጁን እስኪወድ ድረስ ዓለሙን እንዲሁ ወደደው፣ ሰጠ። በእሱ የሚያምን አይፈረድበትም፣ በማያምን ግን አሁን ተፈርዶበታል። ወደ ሁለት ኢትዮጵያ በሁለተኛው ነው፣ በመጀመሪያው አይደለም፣ በሁለተኛው ነው ያለችው። እና እንደዚህ አይነት ችግር ያለበት በመጽሐፍ ብዛት ወንዴ እኔ ኢትዮጵያ እኮ 81 80 ሺህ 81 84 88 መጽሐፍ ከሚኖራት አንድ ሰው ዮሐንስ ወንጌል ኑሮት ያችን አንብቦ ቢድን ይሻለዋል። አይደለ እንዴ? እግዚአብሔር ሁሉን ካላወቅ ሁሉን ካላገኘ አይለውም። ዮሐንስ ወንጌል ላይ በልጁ የሚያምን አይፈረድበትም። ኦ አምኛለሁ፣ በቃ ሌላውን መጽሐፍ አላውቀውም። ምክንያቱም እግዚአብሔር መጽሐፎችን ስላወቃችሁ አይለንም። ይህን ያህል በእውቀት አይደለም፣ በልጁ በማመን ነው። የእግዚአብሔር ስራ ነው። ግን እኛ ይጨመርልን መጽሐፍ አንብበዋል፣ አናነበው። ምን ሊያደርግ አናነብም፣ እሱን አናነብም። ግን ጨምሩበት፣ ሙሉበት። እዛ ትርጉሙን መቀየር አማላጅ እንዴ oh no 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 ፈራጅ ነው። እኛ ግዕዙ ግሪኩ ምን ይላል ነው no no እዛ አናውቅም። ይህን የመሰለ ነገር ስላለ በጣም አሳዛኝ ነው ያለው።
Okay፣ ትንሽ ከእርሶ ማወቅ የፈለግኩት thank you። አሁን እንግዲህ ቅድም እንደነገራችን እንግዲህ ያው ወደ ጎንደር ማለት ኦርቶዶክስ ብዛት ያለው፣ እንደውም በጣም ብዛት ያለው፣ እምነታቸው ላይ ራሱ በጣም አክራሪ የሆኑ በኦርቶዶክስነታቸው፣ ይሁን እንጂ ያው እንደ ኦርቶዶክስም ያው ግማሹ አምላክም ግማሹ ደግሞ ምናምንቴ የሚሄድበት ነው። ግማሹ አምላክ ግማሹ ዝም ብሎ ምናምንቴ፣ ግን ካልቀረህ ወደ እግዚአብሔር ብቻ ነው እንጂ ምናምንቴ አያስፈልግም ብዬ አምናለሁ። ግን እንዴት ልትረዱ ቻላችሁ? ወደ ወንጌላውያን ወይ ደግሞ ወደ ፕሮቴስታንት ጴንጤ የሚባለው ነገር ወደ 66ቱ መጽሐፍ ቅዱስ እሳት እንዴት መጣችሁ? እሱም እስቲ ንገሩን።
Well መጽሐፍንማ እንግዲህ ጌታን ሳገኝ መጽሐፍ ቅዱስን ነው እንትን ያልኩ። አማርኛ መጽሐፍ ቅዱስ 66ቱን መጽሐፍ ቅዱስ ነበረ እና ከዛ ያው በዛ ላይ በማንበብና ማጥናት እንትን አልኩኝ ማለት ነው። በዛ ላይ በመጽሐፍ ቅዱስ ላይ ልዩ ክብር፣ ልዩ በጣም መጽሐፍ ቅዱስን አከብራለሁ። በማንኛውም ነገር ይልቅ ከብር፣ ከወርቅ፣ ከምኔ ከምኔ ሁሉ የእግዚአብሔር ቃል፣ ምክንያቱም የእግዚአብሔር ቃል ከእግዚአብሔር ስም በላይ ነው። መጽሐፍ ምን ይላል? ስሙን ቃሉን ከስሙ በላይ ያደረገው ይላል። ለምን? ምክንያቱም እግዚአብሔር የሚተዳደርበት መጽሐፍ ነው። አልክድም፣ ቃል ገብቻለሁ ብሎ እግዚአብሔር በራሱ የማለበት በቃሉ ነው። በእግዚአብሔር ቃል ነው እኛ እና የከበረ ቃል ከሰማይ ከምድር ከሁሉ ከእኛ ከሁለንተናችን የከበረ ቃል ነው። ይሄ ነው። ከዛ በኋላ ግን ያው ቋንቋ መማር፣ ማወቅ፣ መረዳት፣ የተለያዩ መጽሐፎችን አባባሎችን በመጽሐፍ ቅዱስ መመዘን፣ እነዚህን የመሳሰሉት ሁኔታዎች ቀስ በቀስ እያደረ ይሄዳል። ስለዚህ ለአንተ የምመክርህ ምንድን ነው? ብዙ መጽሐፍ ባለፉት 17 18 ዓመታት ያዘጋጀኋቸው ትምህርቶች አሉ። ይህም ደግሞ YouTube ላይ አለ። YouTube ላይ የመጽሐፍ ቅዱስ ጥናቶች በአረጋ፣ በአማርኛ፣ በምናምን ስትል ለምሳሌ መጽሐፈ ምሳሌ አንድ መጽሐፍ በሙሉ ያጠና ነው። መጽሐፈ ምሳሌ በ60 ምናምን ክፍል አለው። ምዕራፍ 30 ላይ ያደረግነው ጥናት ከዘፍጥረት 1 እስከ ዘፍጥረት 9 በጠቅላላ ያደረግነው ሰፊ ጥናት በተለያየ መጽሐፍ ቅዱስ እንዴት ነው የመጣው? እንዴት ነው የምናጠናው? በምን አይነት መልክ ነው የምንፈትሸው? እንዴት ነው የምንረዳው? ይሄ የሚሉ ምንድን ነው? እግዚአብሔር አንድ ነገር ሲናገር ምን ለማለት ፈልጎ ነው? ያንስ እንዴት ልትረዳው ትችላለህ? የሚል የተለያዩ እንትኖች አሉ። አሁንም ራሱ አሁን ይሄ ራእይ ጥናት ላይ እያረኩት ያለሁት ይሄ ነው። ለብዙዎች ይጠቅማል ብዬ ነው አሁን ዛሬ አንተ በዚህ ፕሮግራም የተሳተፍከው እና እቀጥላለሁ። ካሁን በኋላ በጣም ሰፋፊ ጥናቶችን በመጽሐፍ ቅዱስ ላይ አከራካሪ የሆኑ ሰዎች ግራ የሚገቡ አጉል ትርጉም የሚሰጧቸውን መጽሐፉን የመጽሐፍ ቅዱስ ተርጓሚው መጽሐፍ ቅዱስ ነው። የመጽሐፍ ቅዱስ ዋና መጽሐፍ ቅዱስ ማለት እንትን ያለ ነው። በአጥሩ ውስጥ ያለ መጽሐፍ ነው። በትልቅ እንትን የተከበበ ማንም ሌላ ነገር ልታገባበት ብታመጣበት አትችልም። ራሱን ግን በራሱ መተንተን፣ በራሱ መረዳት፣ በራሱ ማወቅ ይሄ ነው እንጂ ሰዎች ከህልሜ ከምናምን እግዚአብሔር እንዲህ አለኝ ራእይ አሳየኝ እንደዚህ የምንለው አይደለም። No፣ በፍጹም። እግዚአብሔር ተናግሮ ሰጥቶናል። እንካችሁ ኑሩበት ብሎ ሰጥቶናል። ያንን ይህን መጽሐፍ በአክብሮት እግዚአብሔርን በመፍራት እግዚአብሔርን በመውደድ ልንማርበት፣ ልናጠናው፣ ልንፈትሸው ይገባል። ይሄ ነው አቋሜ። እግዚአብሔር ይባርክህ ዛሬ በዚህ በመገኘትህ እና ፕሮግራሞችን ወደፊትም አደርጋለሁ። እንደዚህ ብቅ እያልክ መማር ትችላለህ።
እሺ፣ በጣም አከብሮታለሁ። Okay፣ ጌታን አገኘው አላችሁ። መልካም ነው። ሰው ልጅ ማለት ከኦርቶዶክስ መጣችሁ፣ በኦርቶዶክስ ውስጥ ስትኖሩ ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ፣ ከሙታን የተለየ፣ ነገም እንደሚመጣ፣ አምላክነትም እንዳለው መጽሐፍ ቅዱስ እንደሚናገረው ቆላስይስ 1:15 እና ኢሳይያስ 9:6 ላይም እንደሚናገረው እሱ አምላክ እንደሆነ ኦርቶዶክሶችም ያምናሉ። እርሱም ይህን አምላክ እያመኑ ነው። ግን ወደዚህ ወደ ጴንጤ ስለመጣችሁ እንደገና እንደ አዲስ የሌለ ማለት እዛ ውስጥ ያልተመለከ አምላክ አላመለካችሁም። ወደዚህም ሌላ አምላክም አልያዛችሁ። እሱን አምላክ ይዛችሁ ነው ወደዚህ ቤተክርስቲያን የመጣችሁ። ጌታን አገኘው ማለት እስቲ ምንድን ነው? አልገባኝም።
እንግዲህ ሌላ አሁን የሆነ ፕሮግራም አለኝ፣ 10 ላይ የሚጀምር እንትን አለኝ። 3 ደቂቃ ነው ያለኝ ማለት ነው። ሰፋ አድርገን ወደፊት እንትን እንላለን። ዛሬ መጀመሪያው እንጂ መጨረሻው አይደለም። ፕሮግራሞች ሲመጡ ያው ጥያቄዎችን እንትን ብለህና ወደፊት ሰፋ አድርገን በእንደዚህ አይነት ነገሮች ላይ ሁሉ እንትን እንላለን እና ዋናው እግዚአብሔር መልካም ነው። እግዚአብሔርን ፈልጉ።
ሌላ እንወያያለን። እግዚአብሔር አክብራችሁ። Thank you፣ እናመሰግናቸዋለን።
አሜን።
ለእኛም ጸሎት አድርጉልን፣ የበለጠ እንዲበራልን ጸሎት አድርጉልን።
ትልቁ እሱ ነው። አንኳኩ የተባልነው እሱ ነው። አንኳኩ።
ጸሎት አድርጉልን። ያልገባን ጥያቄ እንጠይቃለን። ጸሎት አድርጉልን።
ጥሩ። እሺ፣ እግዚአብሔር ባርክህ። ደህና ሁኑ።
አሜን።